Testimony. Kingdom Testimony. Prophetic Center. Prophetic Center.
ያ ቀን ይህ ቀን ነው። ስለዚህ ያ ቀን ይህ ቀን ነው በሚለው ውስጥ message ኤን አስተላልፋለሁ። ማለት ምንድን ነው ያ ቀን ይህ ቀን ነው እንደምትሉኝ አምናለሁኝ። ግን አንዱን ብለው ሌላውን ከመሀል ማውጣው ርዕሶች ይሄ ቀን ሁሉን ይህ ቃል ሁሉን ይጠቀልላል ብዬ ስላሰብኩኝ ኢሳይያስ መጽሐፍ ምዕራፍ 27 ከቁጥር 1 እስከ 6 ያለውን ስፍራ መጀመሪያ እናነበውና ከሱ ላይ ተነስቼ የመልእክቴን ሀሳብ እጀምራለሁ ማለት ነው። እስቲ አጠገባችሁ ላለ ሰው ያ ቀን ይህ ቀን ነው በሉ። እንዲህ ይላል ኢሳይያስ 27 ቁጥር 1፣ በዚያም ቀን እግዚአብሔር ፈጣኑን እባብ ሌዋታንን ጠማማውንም እባብ ሌዋታንን በጠንካራ በታላቅም በብርቱም ሰይፍ ይቀጣል፣ በባህርም ውስጥ ያለውን ዘንዶ ይገድላል። በዚያን ቀን ለተወደደው የወይን ቦታ ተቀኙለት። እኔ እግዚአብሔር ጠባቂው ነኝ፣ ሁል ጊዜ አጠጣዋለሁ፣ ማንም እንዳይጎዳው በሌሊትና በቀን እጠብቀዋለሁ፣ አልቆጣም። እሾህና ኩርንችት በእኔ ላይ ምነው በሰልፍ በነበሩ፣ በእነርሱ ላይ ተራምጄ በአንድነት ባቃጠልኳቸው ነበር። ወይም ጉልበቴን ያዝ፣ ከእኔ ጋር ሰላም ያድርግ፣ ከእኔ ጋር ሰላም ያድርግ። በሚመጣው ዘመን ያዕቆብ ስር ይሰዳል፣ እስራኤል ያብባል ይጨበጨብማል፣ በፍሬያቸውም የዓለምን ፊት ይሞላሉ ይላል። በዚህ ቦታ ላይ ተናጋሪው እግዚአብሔር ሁለት ጊዜ በዚያን ቀን ወይም ያ ቀን የሚለውን ሀሳብ ይናገራል። ሁለቱም ያ ቀን ወይም በዚያን ቀን የሚላቸው አንደኛው በዚያ ቀን ወይም አንደኛው ያ ቀን ለሚፈረድበት ቅጣት ለሚጠብቀው ሰማያዊ ፍርድ ለሚሆንለት አካል ነው። ያም ስሙን በግልጥ ይጠራዋል። እባቡ፣ ሌዋታን፣ ዘንዶ፣ ሶስት ስያሜ ይሰጠዋል። እባቡ፣ ሌዋታን፣ ዘንዶ። ስለዚህ ለዚህኛው ፍርድ አለብህ፣ ቀን ተቀጥሮልሃል ብሎ ይለዋል። ሁለተኛው ያ ቀን ወይም ሁለተኛው በዚያ ቀን የሚለው ደግሞ ስለ አንድ የተወደደ የወይን ቦታ። ስለዚህ አንደኛው ለተወደደ የወይን ቦታ ሊያደርግ ላለው ተስፋ ይነግረዋል። ሊያደርግ ስላለው ስራ ይነግረዋል። ስለዚህ ሁለት በዚያ ቀን፣ ሁለት ያ ቀኖች የየራሳቸው context፣ የየራሳቸው message አለ፣ የየራሳቸው ቀጠሮ አለ። አንደኛው ፍርድ ይጠብቀዋል፣ አንደኛው ደግሞ እግዚአብሔር ተስፋን ይነግረዋል ማለት ነው። ስለዚህ ለአንደኛው ስለ ውጊያ ይነግረዋል። When time come፣ ጊዜ ሲመጣ ከእኔ ጋር ውጊያ አለህ ይለዋል። ከእኔ ጋር ሰልፍ አለ። እግዚአብሔር ነው አይደል እያለ ያለው? እባቡን፣ ሌዋታኑ፣ ዘንዶን እቀጣዋለሁ። ስለዚህ የሆነ ቀን ይመጣል። በዚያ ቀን ውስጥ ምን አለ? ውጊያ አለ፣ ሰልፍ አለ ብሎ ይናገረዋል። So ለዚህኛው ውጊያ ይናገረዋል። ለሁለተኛው ለተወደደው ቦታ ደግሞ ቅኔ የሚቀኝለት ዘመን እንደሚመጣ ይናገራል። ክብር ለኢየሱስ ይሁን። ስለዚህ ከአንደኛው ጋር ጊዜ ቀጥሮለታል፣ ውጊያ አለህ ይለዋል ከኔ ጋር። ለአንደኛው ደግሞ ቅኔ ይቀጥርለታል፣ ቅኔ የሚቀኙበት ዘመን ይመጣልሃል። በዛ ጊዜ እንደሚጠብቀው አጠጣዋለሁ፣ ማንም አይጎዳውም፣ እጠብቀዋለሁ ይላል አይደለ? የቅኔ ዘመን አለ ለሱ፣ የ protection ዘመን አለ ለሱ። ኢየሱስ ጌታ ነው። ጥበቃ protection ነው አይደለ? ለዛኛው ውጊያ ያውጅለታል፣ ለዚህኛው ደግሞ ጥበቃን ይናገርለታል። ለዚህኛው ለአንደኛው በዚያ ቀን ለተባለው ብዙዎች ቅኔ ይቀኙልሃል ይለዋል። ቅኔ ስለ አንተ ይወጣል፣ ዝማሬ ስለ አንተ ይወጣል፣ እልልታ ስለ አንተ ይወጣል፣ ደስታ ስለ አንተ ይወጣል። How? እኔ ጠባቂ እሆንልሃለሁ፣ ከእኔ ዘንድ protection ይሆናል፣ አጠጣሃለሁ፣ ማንም እንዳይጎዳ አደርጋለሁ የሚል ነገር ይናገራል። ስለዚህ በዚያ ቀን ሁለት የሚጠበቁ ቀጠሮች አሉ። አንዱ ተቀጣ ተብሎ በመቀጣቱ ምክንያት ወይ celebrate የምናደርግበት የምንደነቅበት ሲሆን፣ ለአንደኛው የዚያ ቀን ደግሞ እግዚአብሔር ስላደረገለት ጥበቃና እንክብካቤ እጅግ ተደርጎ ለእግዚአብሔር ቅኔ የሚደረግለት ዘመን አለ። ለአንድ ሰው ልናገር፣ ሁለቱም ያ ቀን አሁን ነው። ያ ቀን ተብሎ hope የነበረባቸው የፍርድ ቀናቶች የነበሩ፣ ለአንደኛው ደግሞ እግዚአብሔር ቅኔን የሚያደርግበት የተቀጠረ ቀን እንደነበረ እግዚአብሔር ያንን ቀን አሁን አድርጎታል። ስለዚህ በዚያ ቀን ውስጥ ፍርድ እንዳለ ሁሉ በዚያ ቀን ውስጥ ደግሞ ጥበቃ አለ። ስለዚህ እግዚአብሔር ለብዙ የህይወታችሁ ጨለማ ያ ያለውን ቀን የቀጠረበት ቀን ዛሬ ነው። ልቀጥል። ቁጥር 6 ላይ ምን ይላል? እነኚህ ሁለት ቀናት በተካሄዱ ዘመን 3፣ 4፣ 5ን ስታዩ ነገሮች ወደ እኔ ይምጡ ይላቸዋል። በላያቸው ተራምጄ እሄዳለሁ ካለ በኋላ አለበለዚያ ጉልበቴን ያዙና ከኔ ጋር ምንን ያድርጉ ይላል? ሰላምን ያደርጉ። ሰላም ካላደርጉ ዕጣ ፈንታቸው ምንድን ነው? በላያቸው ምን እላለሁ? Walk አደርጋለሁ እኮ አይደለም፣ እንዳልነበሩ አደርጋቸዋል። ማንና ማንን? እሾህና ኩርንችትን። እሾህና ኩርንችቱን ምን አደርጋቸዋለሁ አለ እግዚአብሔር። ወይ በላያቸው ሄዳለሁ፣ አለበለዚያ ይመለሱና ምኔን ያዙ? ጉልበቴን ያዙ፣ ሰላምን ያድርጉ። በዚያ ቀን ሰላም ማድረግ ያልቻለ ዕጣ ፈንታው ምን ማለት ነው? Disappear መደረግ ነው። እሾህ እሾህ ሆኖ አይቀጥልም። ኩርንችት ኩርንችት ሆኖ አይቀጥልም። ስለዚህ ሁለት chance ሰጥቷል ማለት መሀል ላይ ላሉ ወይ ትጠፋላችሁ፣ አሊያ ከኔ ጋር ሰላምን ታደርጋላችሁ። እንደ እግዚአብሔር ሰው ልናገር፣ እግዚአብሔር የተነሳልህ ቀን ስለሆነ ምንም አይነት ከጨለማና ከስጋ የሆነ በህልም ላይ በጉዞ ላይ ተቃዋሚ ተቃራኒ የሚሆን ኃይል በጌታ በኢየሱስ ስም የእግዚአብሔር እጅ ከፊት ገለል ያደርገዋል። ምንም አይነት ተቃዋሚ እግዚአብሔር ገለል ያደርገዋል። አዎ ነው። ነገር ግን አንድ ነገር አውቃለሁ። ወደሚቀጥለው እግዚአብሔር ወደ ተናገረ ክብር፣ ሰላም፣ ባርኮት፣ ረፍት፣ መብዛት፣ መከናወን፣ የእግዚአብሔርን ሕይወት መግለጥ ባለ እርምጃ መካከል የሚቆም ከፀሐይ በታች ያለ ኃይል ሁሉ በልዑል እጅ ገለል ይላል። አንዳንዱ በሰላም አብሮ ይቆማል፣ አንዳንዱን እግዚአብሔር ይሄድበታል። ስለዚህ የሚቀጥለው ወራት በተቃውሞና በተቃርኖ ከከፍታ የምትመለስበት ሳይሆን እግዚአብሔር ወዳሳየ ፍጻሜ በእግዚአብሔር መካከለኝነት የምትሻገርበት ይሆናል። ደግሜ ላለው ያ ቀን ይሄ ነው። እሾህ ኩርንችት ከመንገድ የሚነሳበት፣ የአመፅ ልጅ ስፍራውን የሚለቅበት፣ እውነት እንደ ንጋት ብርሃን የሚወጣበት፣ ጽድቅ ጋሻ ሆኖ የሚሸፍንበት ያ ቀን ይህ ነው። ትዕግስቴ ለእግዚአብሔር እንጂ ለጠላቶቼ አይደለም። መጽሐፍ እንደሚል እኛ የአዲስ ኪዳን ተማሪዎች ነን። የሰው ጠላት የለን። ጠላት ሲባል ሰው ትላንት ያናደደው ሊያስብ ይችላል። No፣ ትላንት ያናደደኝ ሳያውቅ ነው። የእውቀት ብርሃን ሲመጣለት ነገ ምርኩዜ ሊሆነኝ ይችላል። የእኛና የእናንተ ትልቁ ጠላት ሰዎችን ክፉ እንዲሆንብን የሚያደርገው፣ system ኡን ከፊታችን wrong እንዲሆን የሚያደርገው አንድ ጠላት ነው፣ demon ነው አይደለ? ስለዚህ እሱ ሲመታ የዛሬ ክፉ የሆኑብን ሰዎች ለነገ ምርኩዝ ይሆኑናል። ስለዚህ ለሰይጣን የሚሆን ስፍራና ቦታ እስቲ የለንም በሉ። ልቀጥል። ይሄንን ይልና ቁጥር 6 ለያዕቆብ ይላል፣ በሚመጣው ዘመን ያዕቆብ ስር ይሰዳል፣ እስራኤል ያብባል፣ ይጨበጭባል፣ በፍሬው የዓለምን ፊት ይሞላል። ስለዚህ ከላይ የተቀጠረው ቀን ስለማን ነው የሚያወራው ማለት ነው? ስለ ያዕቆብ ነው። ለእኛ ደግሞ ከመጣን አሁን በእምነት የእግዚአብሔር ሕዝብ ስለሆነ፣ የክርስቶስ ኢየሱስ መንፈስ ማደሪያ ለሆነ፣ በማመን እስራኤል ለሆነ ለእኔና ለእናንተ ማለት ያዕቆብ ስለተባለው የአብርሃም የይስሐቅ ልጅ ብቻ እንዳናስብ። ይሄ word ዛሬ ለእኔም ለእናንተም ይሰራል። By faith እኛም የእምነት እስራኤል ሆነናል አይደለ? ስለዚህ ከላይ ያለው ውጊያ፣ ከላይ የተጠበቀው ዜማ፣ ቅኔ፣ ጥበቃ፣ እርዳታ ይሆናል የተባለው ስለማን ነው ሲባል ያዕቆብ ስለተባለው ወገን። እሾህና ኩርንችቱን አነሳለታለሁ የተባለው ለማን ነው? ያዕቆብ ለተባለው ወገን ነው። ይሄ ወገን ምን እንዲሆን? ስር እንዲሰድ። ይሄ ወገን ምን እንዲሆን? እንዲያጨበጭብ። ይሄ ወገን ምን እንዲሆን? በፍሬው ዓለምን ምን እንዲሞላ። ስለዚህ ፍሬው ዓለምን እንዲሞላ፣ ነገሩ ስርስ እንዲሰድ፣ እንዲያጨበጭብ፣ አብዝቶ አብዝቶ መስፋት መውጣት እንዲሆንለት እግዚአብሔር ከላይ ያሉትን ነገሮች ይናገራል ማለት። So ለያዕቆብ ከፍሬው በፊት ውጊያ መደረግ ነበረ። ያዕቆብ ስር ይሰዳል፣ ፍሬ ያፈራል ከመባሉ በፊት there are some fight። እግዚአብሔር አስቀድሞ ምን አለ? ይሄ ነገር እንዳይሆን እባቡን፣ ዘንዶን፣ ሌዋታኑን አስቀድሜ ከፊቱ ሰብራለሁ። ይሄ ዓመት ለተጠበቀው ፍሬያችሁ ምንም አይነት በፊታችሁ የሚያስፈልገው ርስት የያዘባችሁን ጠላት እግዚአብሔር አምላክ ከመንገዳችሁ የሚነቅልበት ይሆናል። ከፍሬው በፊት ምን አለ? Fight፣ ውጊያ አለ። በዚህ አጋጣሚ በጣም ትልልቅ ውጊያ ከገጠማችሁ እኔ ልንገራችሁ፣ ሰማይ ወይም ነገር እያላችሁ ያለው አንድ ነገር ነው። ትልቅ በረከት እየመጣ ነው። ትልልቅ ፍሬያማነት፣ ትልልቅ ስር መስደድ፣ ትልልቅ መስፋት እየመጣ ስለሆነ ይሄ ውጊያ ለአንተ ውጊያ አይሆን። አንድ ስፖርተኛ game zone ውስጥ ሲገባ የሚገጥመው ቢጫ ካርድ ቢመጣ ለምን እሮጣለሁ? እንደ ተመልካች ቁጭ ብዬ ለምን አላየውም ይላል እንዴ? አይልም። ለምንድን ነው አይለው? Already የዛ game መጨረሻ የተቀመጠው ከማጨብጨብ ውጭ ሌላ ዕጣ ፈንታ የለውም። Game ውስጥ ያለው ሰው ግን game ኡ ሲያልቅ በእያንዳንዷ በሚገባው ጎል ውስጥ ስም ያተርፋል፣ ክብር ያተርፋል፣ ገንዘብ ያተርፋል፣ satisfaction ያተርፋል። አያችሁ፣ በእግዚአብሔር ዓለም ጉዞ ውስጥ አንዳንዶች ተቀማጮች ናቸው፣ አንዳንዶች game zone ውስጥ ገቢ ናቸው። አንተ የትኛው ነህ? Game zone ውስጥ ከገባ በእያንዳንዷ micro second ብዙ የሚገጥምህ ነገር አለ። ደስ የማይልም ደስ የሚልም፣ የሚመችህም አይመችህም። ግን አንድ ነገር እርግጠኛ ሁን፣ ያ ጨዋታ ባለቀ ሰዓት ቆመው ከሚያጨበጭቡት መሃል ሳትሆን የ game ኡ ማብቂያ ይዞልህ የሚመጣው ሽልማት አለ። ስለዚህ የበረታ ውጊያ አለመቀመጤን ያሳየኛል። ቁጭ ብለህ ቀኙን ጠለዘው፣ ግራውን ጠለዘው፣ ግባና game ውስጥ አንተም ስራ። ምክንያቱ ኳስን የሚያፈቅሩ ገንዘብ አያገኙ፣ ኳስን የሚጫወቱ ናቸው ገንዘብ የሚያገኙ። ኳስን የሚያፈቅሩ ስም አያተርፉ፣ ኳሱን የሚጫወቱ ናቸው ስምን የሚያተርፉ። ክርስትና አንዱ ተመልካች አንዱ ተጫዋች አይደለም። ራሳችንን ያስቀመጥንበት ቦታ ግን ወይ ተጫዋች ነን ወይ ተመልካች ነን። ስለዚህ ከየትኛውም game ቀጥሎ የሚመጣ fruit አለ። እግዚአብሔር አለ ያዕቆብ ስር ይሰዳል፣ በብዙ ፍሬ ይሞላል። አዎ ስር ይሰዳል። አዎ ግን ቁጥር 1ንና 2ን አንብቡት። እባቡ ይመታል፣ ሌዋታን ይቀጠቀጣል፣ ዘንዶ ይፈረድበታል። ከያዕቆብ fruitfulness በፊት fight አለ። Fight ኦቻችሁ ወደ ታላቅ blessing እየሄዳችሁ መሆኑን አንድ ማሳያዎቻችሁ ናቸው። እግዚአብሔር አለ እቀጣለታለሁ። ስለዚህ በዚያ ቀን ሲል እግዚአብሔር ውጊያ እንዳለ ይነግረናል። ለምንድን ነው ውጊያው? ለእስራኤል ፍሬያማነትን ሊሰጠው። ዝግጁ ናችሁ? ፍሬያማነት በሚቀጥል ወራታችሁ ሊመጣ እንዳለ እግዚአብሔር እያያችሁት ያለውን እያያችሁት የሌለውን fight በሙሉ በአብሮነት ድል እንድትነሱ ያደርግላችኋል። So እግዚአብሔር ለውጊያ በተነሳበት ወራት እኛ በታላቅ ጥበቃ ውስጥ ልንሆን ይገባል። አሜን። Big expectation። እግዚአብሔር ለውጊያ በተነሳበት ቀናት፣ ወራት፣ ሰዓታት ምንድነው expectation ኣችን? አንደኛው ይሄ ለምን ሆነ የሚል ጥያቄ ውስጥ አለመግባት። ሁለተኛው ማንኛውም fight አንተን የሚጠይቅህ table አለ። በዛ በምትጠየቅ እምነት ይሆናል፣ ተስፋ ይሆናል፣ መጸለይ ይሆናል። ሃሌሉያ። መጸለይ ይሆናል። በመንፈስ ዓለም ከሰማይ ሲዛ align ማድረግ ይሆናል። ከዛኛው አጀንዳ ጋር የምታየውን ሳይሆን የሰማውን trust አድርገህ መሄድ ይሆናል። በውጊያ ሰዓት expectation ኣችንን በእግዚአብሔር ላይ ከፍ ማድረግ። ፍሬያማነት በነገር ሁሉ መከናወንን ማግኘት። ፍሬያማነት ገንዘብ ማግኘት አይደለም። ገንዘብ ግን አንዱ። ፍሬያማነት ታዋቂ ስም ማግኘት አይደለም። ሁለንተናዊ blessing as a Christian በመንፈስ፣ በስጋ፣ በነፍስ ሁለንተናዊ blessing ነው። ያ ከፍጹም ሰላምና እረፍት የሚጀምር ህይወት። የመጀመሪያው blessing ሰላም ነው። የመጀመሪያው blessing እረፍት። ምክንያቱም ፍሬያማ አደርገዋለሁ ያዕቆብን ሲባል ቶሎ ሰው የሚያስበው ስለ ህንፃዎች ነው። አንዳንዱ ሰው ህንፃውን ውሰድልኝና እኔ መልካም እንቅልፍ ልተኛ የሚል ይኖራል። ስለሌለን ነው ገንዘብ ፍሬ የሚመስለን። ከሰው ውድቀትም ከሰው መከናወን የምንማር ሰዎች ነን። ፍሬያማነት ገንዘብ ብቻ አይደለም። ፍሬያማነት known ሰው መሆን ብቻ አይደለም አላልኩም፣ ሊካተት ይችላል። ያዕቆብን ስር ይሰዳል ከማለት ነው አይደል የጀመረው? የ life ground መያዝ፣ ፍሬ ያፈራል እኮ አይደለም ያለ፣ የህይወት ground መያዝ። ማነው ያዕቆብ? ያዕቆብ እኮ የእስራኤል የእግዚአብሔር የተስፋ ህዝብ ነው። ያዕቆብ ስር የሚሰደው በምንድን ነው? ወደ ትምህርት በምንድን? ያህዌ አምላኩ ያዕቆብ የተባለውን ህዝብ ሲያገኘው ከበግ ነው እንደ የጀመረው? ከከብት ነው እንደ የጀመረው? አብርሃም ነው አይደለም? እግዚአብሔር ከምንድን ነው የጀመረው? ከአብርሃም ጋር ከማይታይ የእምነት ጉዞ አይደል እንደ የጀመረው? ከኪዳን አይደል እንደ የጀመረው? ማን ነው ያዕቆብ? ስር መስደድ ምንድን? የህይወት እረፍት የሚጀምረው ከተንዠረገጉ fruit ኦች ሳይሆን ስር ከሰደደ ህይወት። ስር ያልሰደደ ፎቅ አይጠቅምም። ስር ያልሰደዱ ቪላ ቤቶች አይጠቅሙም። ደስ ይበላችሁ በዚህ ጉባኤ መሃል ህይወታችሁ ስር መስደድ ውስጥ ካለ ግድ የለም፣ በጣም በቅርቡ ስር የሰደደ ዛፍ የግድ ብዙ ፍሬ የመያዝ የግድ ጸልያችሁለት አይደለም፣ ተንብያችሁለት አይደለም። ስር የሰደደ ዛፍ የግድ ነው ጊዜ ሲመጣ የብዙ ፍሬ ባለቤት ይሆናል።
ሉቃስ 13 ይቺን ተናግሬ እጨርሳለሁ። ስለዚህ አንዱ የገሰጽኩ ነው፣ አንዱ encourage እያደረኩ ነው። ስር መስደዳችሁ ፍሬ ላልመሰላችሁ እናንተ ናችሁ የፍሬያማነት እውነተኛ ሞዴሎች። ስለዚህ ሞዴል ክርስቲያኖች ይፈልጋል። ከፎቅ ያልጀመሩ፣ ከህይወት ስር መስደድ የጀመሩ፣ ከማግባት ያልጀመሩ፣ ከህይወት ስር መስደድ የጀመሩ፣ ራሳችሁን ለክርስትናው as model፣ ለውጭው ዓለም as model የማቅረብ ህይወት ሊኖር። ያዕቆብ ሞዴል ነው እንዴ! በጣም ብዙ እኮ ዙሪያው ላይ ያለ ሰባት ኃያላን ህዝቦች አሉ ያላቸው። እዚህ ይላቸዋል። በሰለሞን ዘመን ዕጣኑን ምኑን ምኑን ያመጡት አሕዛብ ናቸው አይደል? ምን አላቸው ማለት ነው? ሀብት አላቸው። የእግዚአብሔር ህዝብ በሀብቱ አይደለም ሞዴል የሚሆናቸው፣ ground በያዘ ህይወቱ ነው። The cause ገንዘብ አይደለም። The cause ያለ ሀብት አይደለም። እግዚአብሔር እስራኤልን ለእኔ ለሰባቱ ኃያላን ሞዴል ነህ ሲለው ከማግኘት አይደለም፣ ከህይወት ground ነው። ከአንድ አምላክ ጋር ባላቸው የአምልኮ ስርዓት፣ የህይወት ቅድስና ስርዓት፣ የ community የእያንዳንዱ ማህበረሰብ special የሆነ የህይወት ስርዓት። ገንዘብ እንድታገኙ አልጸልይም። ስር ከሰደደ ህይወት ብዙ እንድታፈሩ ግን እጸልያለሁ። ሞዴል መሆን የሚችል፣ ለሌሎች ማስተጋባት የሚችል። ለካ ይቻላል። How ለካ ዝም ብሎ ስርስሩን እየሄዱ በ holiness, fear of God, ከእግዚአብሔር እውነት ጋር በመኖር ለካ ይቻላል። Yes, ያ ቀን ይህ ነው። እግዚአብሔር ሞዴሎች የሚያወጣበት። እባካችሁ ዝም ብሎ እጃችሁ ላይ ሀብት እንዳይገኝ፣ እጃችሁ ላይ ሀብት ሲገኝ ስር ይታይበት። በኢየሱስ ስም ሞዴል መሆን ቻሉ። ሉቃስ 13 ቁጥር 6 እስከ 8። ይህ ስፍራ ስለ ትልቁ የእግዚአብሔር ተስፋ ስለሆነው ስለ እስራኤልና ስለ አምላካቸው ስለ እግዚአብሔር የተነገረ ምሳሌውን ተናጋሪው ራሱ ማን ነው? ኢየሱስ ነው። ነገር ግን ይህን ስፍራ ለእኔና ለእናንተ ለአሁንም አዛምደን ማየት እንችላለን። ተምሳሌትነቱን ማለት ነው። እናንብበው። ይህን ምሳሌ አለ፣ ለአንድ ሰው ከወይኑ አትክልት ተምሳሌት ነው ብያችኋለሁ እንጂ ኢየሱስ ስለ ግብርና እያወራ አይደለም። ለአንድ ሰው በወይኑ አትክልት የተተከለች በለስ ነበረችው። ፍሬም ሊፈልግባት ወጥቶ ምንም አላገኘም። የወይን አትክልት ሰራተኛውንም እነሆ በዚች በለስ ፍሬ ልፈልግ 3 ዓመት እየመጣሁ ምንም አላገኘሁም፣ ቁረጣት፣ ስለምን ደግሞ መሬቱን ታጎሳቁላለች አለው። እርሱ ግን መልሶ ጌታ ሆይ፣ ዙሪያዋን እስክኮተኩትላትና ፋንድያ እስካፈስላት ድረስ በዚች ዓመት ደግሞ ተዋት። ወደፊት ብታፈራ ደህና ነው፣ ያለዚያ ግን ትቆርጣለህ አለው። እዚህ ከቁጥር 6 እስከ 9 ሶስት ምሳሌ ውስጥ የተካተቱ አካላት እናያለን። አንደኛው ራሱ ወይኑ አትክልቱ፣ ሁለተኛው ሌላ የወይኑን አትክልት በየዓመቱ እየመጣ ፍሬ አላት የላትም የሚል visitor ጎብኚ፣ ሶስተኛ ለወይኑ አትክልት የተሰጠ የቅርብ ተንከባካቢ። ሶስት አካላት አሉ። ወይኑ አለች፣ ፍሬ ፈላጊ አለ፣ የወይኑ ተንከባካቢ አለ። ይሄ visitor ተመልካች መፍረድ መንቀል በእጁ የሆነው ወደዚህ የፍሬ ዛፍ የመጣው በትልቅ expectation። Expectation ኑ ምንድን ነው? ወይኗ ከአመቱ ዛሬ ደግሞ ፍሬ አምጥታ ይሆን? ለምንድን ነው የሚጠብቅባት? Already right ground ላይ ስለተከላት። ምን አለ? መሬቱን ታጎሳቁላለች። ስለዚህ የተጠበቀው ስላላት ነው። የተጠበቀው ስለተሰጣት ነው። የተጠበቀው ማውጣት ስለሚገባት ነው እንጂ እንዲሁ መጥቶ አታመጪም አይደለም። ሰጥቷታል፣ አድርጎባታል፣ ባርኳታል። በጣም ድንቅ ground ፈጥሮላታል። ይመጣል visitor ኡ የለም ለ3 ተደጋጋሚ ዓመታት። የሚገርማችሁ እሱ ፍሬ አለማግኘቱ ብቻ ሳይሆን problem ኡ እሷ ራሷ nature ዋን መኖር አለመቻሏ። ማንጎ የማፍሪያ ወራቱ ደርሶ ባያፈራ ቅጠሉ ይመስላል ትሉታላችሁ እንጂ የማንጎነት ህይወቱን ምን አይልም፣ አይገልጥም። ስለዚህ I think እሷ ራሷ መሆን እየፈለገች መሆን አልቻለችም። Nature ዋን manifest ማድረግ አልቻለችም። ማንነቷን ማውጣት አልቻለችም። እሷም ባለማውጣት ውስጥ ናት። ጠባቂውም ከእሷ የሚፈልገውን ነገር ባለማግኘት ውስጥ ነው። ስለዚህ ይሄ አካል ሲመጣ በቃ ብሎ ነው የመጣው። መሀል ላይ ያለው ተንከባካቢ አትክልት ሰራተኛ the nearest ለወይኗም የቅርብ፣ ለ visitor ኡም የቅርብ፣ መካከለኛው እጁን አነሳ። ያ መካከለኛ መሲሁ ኢየሱስ ክርስቶስ ነው። በወይኗ አትክልት ተንከባካቢ፣ ወይኑን visit በሚያደርገው እግዚአብሔር አባት መሃል መሀለኛ ሆኖ የተቀመጠ አለ። ይሄ መካከለኛ እጁን አነሳ። ከዚህ በኋላ ያለ ዘመን መሀል ከገባልህ ጌታ የተነሳ፣ እጁን ካነሳልህ ጌታ የተነሳ ለመቆረጥ ሳይሆን ፍሬን ለማፍራት የሚሆን የተቀጠረ ዓመት ሆኖልሃል። አንተ አይደለም፣ የወይኗ ዛፍ እጇን የማንሳት capacity የላት። በቃ ዝም አለ። የፈለከውን አድርግ፣ መሀለኛው ግን እኔ አለሁ አለ። ጌታ ይህንን የነገረኝ፣ የጌታ እጅ ከመሀላችሁ ተነስቷል። እኔ አለሁ። Risk ሁሉ ውሰድ አለ። ለምን? Mediator ነዋ፣ መካከለኛ ነዋ። ስንት ዓመት ነው የተፈለገው fruit ያልመጣ? ኢየሱስ ቀጠረ። 3 ዓመት አይደለም፣ one year, give me one year። ለካ 3 ዓመት የተጠበቀበት ቦታ ለአንድ ዓመት ይቀጠራል። አዎ፣ ለአንድ ዓመት ይቀጠራል። ከማን የተነሳ? ከመካከለኛ የተነሳ። የለፋችሁበት ዘመናት በሙሉ በእጥፍ የሚመለስበት፣ የእናንተ ጥበብ፣ የእናንተ ብቃት፣ የእናንተ እጅ፣ የእናንተ contribution የሌለበት የጌታ መካከለኝነት በኢየሱስ ስም ፍሬያችሁን ይመልሰዋል። መከራችሁን ይመልሰዋል። በብዙ ፍሬያማነት በእግዚአብሔር ፊት መቆም ይሆንላችኋል። So መካከለኛው ሰው ተነሳ። ማ? ኢየሱስ። ፍርድ ለሚጠበቅባት እስራኤል፣ መቆረጥ ለሚጠበቅባት እስራኤል ብዙዎች የሚፈለገውን ሕይወት እንድታመጣ አላስቻሉ። አሁን የመጣው ከገዛ በረቷ የተወለደው ግን ብርሃን ይዞላት መጥቷል። ግድ የለም ከዚህ ሕዝብ ፍሬ ይመጣል ብሎ በእኛም ሕይወት ውስጥ የእግዚአብሔርን ጥበቃ ሙሉ ማድረግ የሚችል መካከለኛው ሊቀ ካህን አለልን። እግዚአብሔር አብ የሚፈልገውን ሕይወት አይናችሁን ወደሚረዳችሁ ጌታ አንሱ። ወደ ሀገሩ ኢኮኖሚ አይደለም። ኢየሱስ ምን አለ? ጊዜ ለመነላት። እንደገና 3 ዓመት አልልህም፣ አንድ ዓመት ጊዜ ለመነላት እና ስለኛ የሚቃትት የሚማልድ እንለዋለን አይደል? ስለ እኔና ስለ እናንተ የሚቃትተው የሚማልደው ኢየሱስ ለሕይወታችን የቀጠረው ዓመት አለ፣ የቀጠረው ወራት አለ። ያ ቀን ውስጥ የሚሆን ፍሬያማነት ከፊታችሁ ተጠብቋል። One year። እንደገና መቅጠር ብቻ አይደለም፣ ብዙ ሊረዳት ቃል ሰጠ አይደለም? እግዚአብሔርን ዓመት ስጠኝ አለው visitor ኡ። ለእሷ ምን አለ? ጌታ ሆይ ዙሪያዋን እስክኮተኩትላት፣ ፋንድያ እስካፈስላት ምን ሊያደርጋት ነው ማለት ነው? ሊረዳት ቃል ሰጠ። ምን ለማድረግ? ለእሱ ቀን ቀጠረ፣ ለእሷ hope ሰጠ። Hope ኡ ምናዊ ነው? Environment ቷን ቀየር። Environment ን ለመቀየር atmosphere ኡ ያለው እሱ ብቻ ነው። ይችላል። እሱ አንድ ዓመት ሲቀጥርላት በሱ የመገኘት atmosphere ውስጥ ፍሬ አልባ የሆኑ ቦታዎች እንዴት ወደ ፍሬ እንደሚመጡ እሱ ያውቃል። ስለዚህ ምን አለ? እኔ environment ቷን እቀይራለሁ። አሃ መተህ ፋንድያ ምናምን ነው? No፣ ከየትኞቹ ዓመታቶች ይልቅ በመገኘት atmosphere ኤ እጠጋታለሁ፣ አብሬያት እሆናለሁ። የኔ atmosphere የእሷን environment ይቀይራል። እግዚአብሔር በሚመጣ ቀናቶቻችሁ ላይ ከዚህ ቀደም ያልተለማመዳችሁት አብሮነቱን በጸሎት ያብዛላችሁ፣ በአምልኮ ያብዛላችሁ፣ በቃል ውስጥ ያብዛላችሁ፣ በእያንዳንዱ ድርጊት ያብዛላችሁ። ከምታውቁት ያለፈ ጭምር አይደል እንዲህ ያለው? እኔ ወስዳለሁ መቆረጧን፣ problem ሟን ወስደዋል። አለማወቋን ወስደዋል። እርግማኗን ወስደዋል። ችግሯን ወስደዋል። ከዚህ በኋላ በሚመጣው አንድ ዓመት ከእሷ ጋር አይደለም የምታወራው፣ ከኔ ጋር ነው የምታወራው። ኢየሱስ ስለ እናንተ እጁን አንስቷል። ይታይልኛል። ስለ ሁለንተናዊ ፍሬ ነው ማወራው። ስለ ነፍስ ፍሬ ነው ማወራው። ስለ መንፈስ ፍሬ ነው ማወራው። ስለ ስጋ ፍሬ ነው ማወራው። ስለ vision ፍሬ ነው ማወራው። ስለ dream ፍሬ ነው ማወራው። እነኚህ ሁሉ fruitfulness risk ወሳጅ ተገኝቷል። ስለዚህ እዛ ጋር ሌዋታን ይቀጠቀጣል አይደል? ስለዚህ የዚች የወይን ፍሬ ሌዋታንን ቀጥቃጩ ራሱ መቺው ራሱ ነው። ለምን? በእሷ ዙሪያ ያለው problem ሁሉ የእሱ ነው። ስለዚህ ኢየሱስ ምን አለ? ለእኔ ተዋት። እሷም ምን አለች? ተሰጥ። የሚቀጥል አንድ ዓመት success ዋ የማን ነው? የኢየሱስ። አንድ ዓመት ቀጠረላት። ከዚህ በኋላ የረጅም ዘመን ትግል እንዲያበቃ ለእሱ ስጡት አለው እያለ ነው ጌታ። ሌዋታኑን ለመቀጥቀጥ አለው፣ እባቡን ለመቀጥቀጥ አለው፣ ዘንዶን ለመቀጥቀጥ አለው። በሚገርም ሁኔታ የዜማ የቅኔ ወራት በአንቺ ቤት ልመልስ አለው። ስር ለማስደድ አለው። ብዙ ፍሬ ለማፍራት አለው። የተቸገርሽው የ environment problem ነው። አብዝቼ እገኝልሻለሁ፣ environment ሽን እቀይረዋለሁ አለው። ስለዚህ የዛፉ ስራ ፍሬን መስጠት ነበር። ለዚህ ነው visitor ኡ የዛፉ ተንከባካቢ የተስማሙት። ለምን ትጠይቃታለህ? አለም ተንከባካቢ visitor ኡ ዝም ብሎ መጥቶ አልጠየቀም፣ ይጠበቅባታል። እኔና እናንተ ነን የወይኑ ዛፍ። የእኛ ስራ ፍሬ ምን ማለት ነው? ማፍራት ነው። ሂዱ ፍሬን እንድታፈሩ ሾምኳችሁ። ይሄ ምንም በቃ ግዴታ ነው። Fruit ን መስጠት ሲጠየቅ ልክ ነው። ጣልቃም ሲገባልን ልክ ነው። እቺ የወይን ዛፍ የተተከለችው ዛፍ ጠፍቶ አይደለም፣ ፍሬ እንድታፈራ ነው። በእግዚአብሔር መንግስት የተተከላችሁት ሰው ጠፍቶ አይደለም፣ ፍሬ አፍርታችሁ ዓለምን እንድትሞሉ ነው። Holy ground ላይ ተተክላችኋል። ለምን ተተከልን? ፍሬ እንድናፈራ፣ የነፍሳት ፍሬ እንድናፈራ፣ የምህረት፣ የቸርነት፣ የፍቅር፣ የበጎነት፣ የሰላም ፍሬ እንድናፈራ። በማን ነው የተጠበቀው? በኢየሱስ። ለአንድ ሰው እንደዛ ልበል። አንድ ዓመት ለፍሬያማነት፣ ground የያዘ ፍሬያማነት፣ ጽድቅን የሚገልጥ ፍሬያማነት። ስለዚህ ያ ቀን ይህ ቀን ነው። የትኛው ቀን? ዘንዶ የተመታበት ቀን፣ የአመፅ እጅ የተቋረጠበት፣ ፍሬ የሚወጣበት ቀን፣ መካከለኛው ኃላፊነታችንን የወሰደበት ቀን። በሉቃስ የምሳሌ ቀን የእኛ ቀን አልነበረ። ራሱ ኢየሱስ በአይሁድ ሸንጎ ላይ ቆመው አይደል እንዴ? ወይኗን አትክልት ይሄ ቀን የእኛ ቀን አልነበረም። ያ ቀን ግን ዛሬ ይህ ቀን ሆኗል። ያ ቀን ይህ ቀን ነው። ክፉ ተመቷል። አመፅ ተመቷል። ጨለማ ተመቷል። ስር መስደድ ሆኗል። ፍሬያማነት መጥቷል።